ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዛሬው የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ላሊበላ የተወሰኑ ነገሮችን እንመለከታለን። እንግዳዬ የመጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት ጉባኤ ጸሐፊና አባል፣ ከሳቸው ጋራ ስለ ገድለ ላሊበላ የተወሰኑ ነገሮችን እንነጋገራለን። ከመርሃ ግብራችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጠይቃለን።
ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
መምህር እንኳን በሰላም መጡ።
እንኳን ደህና ቆያችን።
አሚን። እንግዲህ ያው ስለ ክብረ ቅዱሳን ብዙ ነገሮችን እየተመለከትን ያለ ነውና በዛሬው የክብረ ቅዱሳን መርሃ ግብራችን ደግሞ ስለ ቅዱስ ላሊበላ የተወሰኑ ነገሮችን እንድንመለከት ጥሪያችንን አክብረው በዚህ ቦታ ላይ ስለተገኙ በቅድስት ቤተክርስቲያን ስም ከልብ እናመሰግናለን። እንደው ስለ ቅዱስ ላሊበላ ስናይ እንደው ከጽንሰቱ ጀምሮ የልደቱን ታሪክ እንደው ምን ይመስላል?
አዎ፣ በመጀመሪያ ቅዱሳን ስንል መንክር እግዚአብሔር በላይ ለቅዱሳን ይሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ውእቱ ይሁብ ኃይለ ወጽንዓ ለሕዝቡ፣ የእስራኤል አምላክ እርሱ ኃይልንና ብርታትን ለሕዝቡ ይሰጣል። ወይትባረክ እግዚአብሔር፣ እግዚአብሔር ይመስገን። መዝሙረ ዳዊት መዝሙር 67 ቁጥር 35 ላይ ይገኛል ቃሉ። ቅዱሳን ስንል እግዚአብሔር አምላክ የቀደሳቸው፣ የመረጣቸው፣ ያከበራቸው ማለት ነው። ቀደሰ መረጠ፣ ቀደሰ አመሰገነ፣ ቀደሰ አከበረ፣ ቀደሰ ለየ ይላል እና እርሱ አክብሮ የፈጠራቸው ማለት ነው። እና ቅዱሳን በፈቃደ አምላክ ራሱ በራሱ ፈቃድ የመረጣቸው ከእናታቸው ማኅፀን ከመጸነሳቸው አስቀድሞ ክብራቸው ልዕልናቸው የተነገረላቸውም አሉ። በፈቃደ አምላክ በብስራተ አምላክ የተጸነሱ እንደ ይስሐቅ፣ ያው ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር የሚሳነው ነገር የለም እንዳለ ሁሉ ከእርግና በኋላ ልማደ አንስት በሴቶች ከተለየ በኋላ በወንዶችም ያለ ልማድ ከተለየ በኋላ በንጽህና በቅድስና እንዲሁ በፈቃደ አምላክ የተጸነሱ እንደ ይስሐቅ ያሉ አሉ። ራሱ ጌታ እነሆ አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንደ ዛሬ ወደ አንተ እመለሳለሁ፣ ሳራ ሚስትህ ልጅን ትወልድልሃለች ስሙንም ይስሐቅ ትለዋለህ ተብሎ እንደተነገረለት ይህ በብስራተ አምላክ በፈቃደ አምላክ በብስራተ አምላክ እንደተጸነሰው እንደ ይስሐቅ ከመጸነሳቸው አስቀድሞ ክብራቸው ልዕልናቸው ተነግሮላቸው የተጸነሱ አሉ። በብስራተ መልአክ የተጸነሱም አሉ። በብስራተ መልአክ በፈቃደ አምላክ በብስራተ መልአክ እንደነ ቅዱስ ዮሐንስ ከእናቱ ማኅፀን ጀምሮ ጌታውን ያመሰገነው ቅዱስ ዮሐንስ ከመጸነሱ አስቀድሞ ነቢዩ ካህኑ ሰማዕቱ ዘካርያስ አባቱ በቤተ መቅደስ ሲያጥን ካህን ወነቢይ ወሰማዕት ይለዋል። ካህንም ነቢይም ሰማዕትም ነው። ነቢይ መጻእያትን በመናገሩ፣ ካህን እግዚአብሔርን በማገልገሉ ለክህነት በመመረጡ ካህን ተብሏል። ሰማዕት በሰማዕትነት በሞቱ ሰማዕት ተብሏልና ዘካርያስ ካህኑ በቤተ መቅደስ ሲያጥን ወአስተርአዮ መልአከ እግዚአብሔር መንገለ የማነ ምሥዋዕ ይላል። በመሰዊያው በስተቀኝ የእግዚአብሔር መልአክ ተገለጠለት ይላል። ተገልጦም እነሆ ጸሎትህ፣ ልመናህ፣ አገልግሎትህ ሁሉ ከእግዚአብሔር ፊት ደርሷል። እነሆ ኤልሳቤጥ ሚስትህ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ ብሎ በመልአኩ ቅዱስ ገብርኤል አብስሮት እንደተጸነሰ ሉቃስ በወንጌሉ ላይ ጽፎልን በመጀመሪያው ምዕራፍ 1 ላይ ያስነብበናል። እና በብስራተ አምላክ በፈቃደ አምላክ በፈቃደ አምላክ በብስራተ መልአክ የተጸነሱ የሚጸነሱ ቅዱሳን አሉ። ከዚያም አስቀድሞ የጻድቁ ኖህን መወለድ በምንመለከትበት ጊዜ በመጽሐፈ ሄኖክ ምዕራፍ 41 ከቁጥር 1 ጀምሮ እንደሚነግረን ሁሉ እንዴት እንደተጸነሰ እንዴት እንደተወለደ በተወለደ ጊዜ ነው ክብሩ የተገለጠው። በተወለደ ጊዜ ዓይኑን ቦግ አድርጎ ሲገልጥ ቤቱ በሙሉ ብርሃን ተመልቷል። ብርሃን ተመልቷል። እንግዲህ ሄኖክ የመጀመሪያ ባሕታዊ ቅዱስ ነቢይ ነው። ከሰው ተለይቶ ነበር። ነገር ግን አባቱ ላሜህ ለአያቱ እንዲጠይቅለት ሄኖክን እንዲጠይቅለት አድርጓል። ቅድመ አያቱ ሄኖክም በሱ ዘመን የሚሆነውን ሁሉ ነግሮታል። እና እነሱ ሲጸነሱ ጀምሮ ምልክት የታየላቸው ከመወለዳቸውም አስቀድሞ ትንቢት የተነገረላቸው በተወለዱ ጊዜም ድንቅ ድንቅ ተአምር የታየላቸው ቅዱሳን አሉ። ስንመለከት እያንዳንዳቸው የቅዱሳን ክብራቸው ልዩ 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 ነው እና ይህ ቅዱስ ላሊበላም ከቅዱሳን በዘመነ ሐዲስ ካሉ ኢትዮጵያውያን ቅዱሳን አንዱ ቅዱስ ሲሆን ያው ከደጋጎች አባቶች ንጉሥ ዣን ስዩም ከሚባልና እናቱም ንግስት ኬሮወርና ይላታል። ከነሱ በፈቃደ አምላክ እንደተጸነሰ እና በፈቃደ አምላክ እንደተወለደ የገድሉ መጽሐፍ ይናገራል። እንግዲህ በዘመነ ብሉይ የነበሩትን ቅዱሳን ገና በሕገ ልቡና የነበሩትን የነ ኖህን ታሪክ፣ የነ ይስሐቅን ታሪክ፣ የደጋጎቹን ሰዎች ታሪክ ያው ሙሴ ተገልጾለት ጽፎልናል። በመጽሐፍ ቅዱስ ተመዝግቦ እናገኛለን። ከዚያ ወዲህ ያሉትንም ደግሞ በሐዲስ ኪዳን ያልተጻፉትንም ከሐዲስ ኪዳን ወዲህ ያሉትንም ደግሞ ቅዱሳን ቅድስናቸው በልደታቸው ጀምሮ እየተገለጸላቸው ያው እየተሰባሰበ ገድላቸው ታሪካቸው ተጽፎ ተመዝግቦ ቆይቶናልና ገድለ ቅዱስ ላሊበላ እንደሚናገረው ከአባቱ ከንጉሥ ዣን ስዩም ከእናቱ ከንግስት ኬሮወርና በ12ኛው መቶ መጀመሪያ ላይ በመጀመሪያው ክፍለ ዘመን ታኅሳስ 29 ቀን እንደተወለደ ገድሉ ይናገራል። በተወለደበት ዕለትም ይህ ከእናቱ ማኅፀን ጀምሮ በነቢዩ በኤርምያስ ምዕራፍ 1 ከቁጥር 5 ላይ ቀደስኩከ እምከርሰ እምከ፣ ከእናት ማኅፀን ጀምሮ መርጬሃለሁ፣ ለይቼሃለሁ፣ አክብሬሃለሁ ብሎ ለነቢዩ ለኤርምያስ የተናገረ አምላክ አሁንም ከእናቱ ማኅፀን ጀምሮ የተመረጠ መሆኑን ለማሳየት በተወለደበት ዕለት በዕለተ ተወልደ ተአግተ በንህብ ይለዋል ደራሲ። እንደ ንጉሥ ሰራዊት ብዙ የንብ መንጋ አጅበውት ተወልዷል። እጅግ ብዙ የንብ መንጋዎች አጅበውታል። በዚያ በተወለደበት ዕለት ከውስጥ ያሉትንም አናስወጣም ከውጭ ያሉትንም አናስገባም እስከሚሉት ድረስ ንቦቹ እጅግ ብዙዎች ንቦች ታይተዋል። ይህም ድንቅ የሚሆን የወደፊት ስራውን ይገልጽለታል። ማለትም ይሄ ንብ ከተለያዩ እጽዋት ከተለያዩ አበባዎች ቀስሞ የሚጣፍጥ ማዕርን ያዘጋጃል። ይህም ቅዱስ ላሊበላ ከቅዱሳን ገድል ሁሉ የቀረው የለም። እንደ ተሐራመያን እንደ ጸዋመያን ይጾማል፣ እንደ ሰጋዳያን ይሰግዳል፣ እንደ ምሁራንም ደግሞ ይማራል፣ ያስተምራል። እንደ ሰባክያን ማለት ነው። ሁለንተናው ሁሉ ከቅዱሳን ገድል አስተጋብቶ አንድ አድርጎ የሚሰራ እንደ ሌሎቹም ደግሞ እንደ ሌሎቹም ቅዱሳን እንደ ልዩ ልዩ ቅዱሳኖች ሁሉ እንዲያውም በተለየ መልኩ ወደፊት የሚሆነውን ንጉሥ የሚሆንበትን ነገር ሁሉ ይሄ ንብ በአንድ ያ ሁሉ መንጋ ንብ በአንድ አውራ ይመራል። አንድ አውራ አለውና እሱም ንጉሥ ሆኖ ብዙ ሰራዊት አስከትሎ ብዙ ሕዝብ የሚመራ መሆኑን ገና በመወለዱ ዕለት እነዚህ ንቦች በመገለጣቸው ታውቆለታል ማለት ነው። ከዚያም ይህንን በማየቷ ንግስቷ ስሙን ራሱ ላሊበላ ብላ እንዳወጣችለት ገድሉ ይናገራል ማለት ነው። የተወለደበት ቦታ ልዩ ስሙ ሮሃ እንደሚባል በገድሉ ላይ ተጠቅሷል። ላል ማለት በአገውኛ ንብ እንደማለት እንደሆነ በገድሉ ላይ ያመለክታል። ላል ያው ከንብ የሚገኝ ማር ነው። ልጄ ማር ንብ ከቦታል፣ ልጄ ማር ይበላል ስትል የሚጣፍጥ ስሙን የወደፊት ስሙን ተገልጦላት ከተገለጠላት በተወለደበት ዕለት ከተገለጠላት ድንቅ ተአምር በመነሳት ስሙንም ላል ይበላ በማለት ላሊበላ በማለት አውጥታለታለች ይላል ገድሉ። እና ይሄ ቅዱስ ላሊበላ በተወለዱበት ዕለት ድንቅ ድንቅ ተአምር ከታየላቸው ቅዱሳን አንዱ ቅዱስ ነው።
አድማጭ ተመልካቾቻችን እየተወያየን ያለነው በክብረ ቅዱሳን መርሃ ግብራችን ስለ ጻድቁ ቅዱስ ላሊበላ ታሪክ ከገድሉ አንጻር ምን ይመስላል እያልን ነው ከመጋቢ ምስጢር ፍሬ ስብሐት ጋር እየተወያየን ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ወደ ቀጣዩ ጥያቄ ስንሄድ መምህር እንግዲህ ስለ ጻድቁ አባት ስለ ቅዱስ ላሊበላ ከጽንሰቱ ጀምሮ እስከ ስም አሰያየሙ ድረስ ያለውን ነገር ሰፋ አድርገው ነግረውናልና እንደው ቅዱስ ላሊበላ አስተዳደጉ ምን ይመስል ነበር? የትምህርት ሂደቱስ እንዴት ነው?
እንግዲህ ቅዱስ ላሊበላ እንደማናቸውም እንደ ቀድሞ ነገስታት እንደዚህ ዘመናዊ ትምህርት ስላልነበር በመንፈሳዊ ትምህርት ቤት ነው የሚያድጉ። በመንፈሳዊ ትምህርት ቤት ያድጋሉ። መንፈሳዊ ትምህርትን በሙሉ ይማራሉ። ለቅድስት ቤተክርስቲያን ቀናእያን ይሆናሉ። ይልቁንም ሕዝቡን የሚመሩበትና የሚያስተዳድሩበትን ፍትሐ ነገሥት የተባለውን ፍትሕ መንፈሳዊ፣ ፍትሕ ስጋዊ ያውቃሉ። ሕዝብ እንዳይበድሉ፣ ፍርድ እንዳያጓድሉ መንፈሳዊ ትምህርቶችን በሙሉ ይማራሉ ማለት ነው። ሕገጋት ሁሉ ከመጽሐፍ ቅዱስ እንደወጡ ሁሉ ይነግረናል። ሕግ ስጋዊ፣ ሕግ መንፈሳዊ ከመጽሐፍ ቅዱስ የወጣ ነው። ከመጽሐፍ ቅዱስ ያልወጣ ሕግ ምንም የለም። ሁሉም ከመጽሐፍ ቅዱስ የተገኘ ነውና ይህን እየተማረ በመንፈሳዊ ትምህርት አድጓል። በመንፈሳዊ ትምህርት አድጓል። በሁለንተናው ቅልጥፍጥፍ ያለ በመልኩም የተዋበ ሁለንተናው የተሳካለትና የተዘጋጀለት ደግነቱም ትሕትናውም ታዛዥነቱም ቅንነቱም በገድሉ ላይ በሰፊው ተገልጿል እና ትሁት ነበር፣ ቀና ነበር። ከእናታቸው ማህፀን የተመረጡት ሁሉ በሕዝብ ዘንድ ተወዳጅነት ያላቸው፣ ቅንነት ያላቸው፣ ትሕትና ያላቸው በመሆናቸው በሕዝብ ዘንድ ተወዳጅነት አላቸው። በሕዝብ ዘንድ ሲወደዱ ደግሞ አልፎ አልፎ አንዳንድ ቅንዓት አይጠፋምና እጅግ ይቀኑበት ነበር። የሚያዩት ሁሉ በሁሉ ዘንድ መወደዱን እያዩ ይቀኑበት ነበር። እዚያ ሁሉ አቤል በአባቱ ዘንድ ተወዳጅ ሲሆን፣ በእግዚአብሔርም ዘንድ ተወዳጅ ሲሆን፣ ቃየል ወንድሙ እንደቀናበት በቅናትም እንደገደለው ሁሉ ለብዙ ነገር ይመኙት ነበር። ብዙ ምቀኝነት አስነስቶበታል። የትሕትናው፣ ታዛዥነቱ፣ ምሁርነቱ፣ ቀናነቱ ያው ብዙ ቅናትን አስነስቶበታል። የዮሴፍ ወንድሞች በዮሴፍ ላይ ቀንተው እንደሸጡት ሁሉ በመጽሐፍ ቅዱስ እንደተጻፈ የአቤልን በኦሪት ዘፍጥረት ምዕራፍ 4 እናገኛለን። ያንንም በምዕራፍ 37 ላይ እናገኘዋለን። እና ሁለንተናው ውብ ስለሆነ ሁለንተናው ቅልጥፍጥፍ ያለ ስለሆነ ይቀኑበት ነበር ነው። ከቅናታቸውም የተነሳ ብዙ ብዙ ግፍ ፈጽመውበታል። ይልቁንም እህቱ የሆነች የማይገባ ስራ እንደሰራችበት ይናገራል። በዚያው በገድሉ ላይ ተጽፏል። ስለዚህ ማብራራት አግባብነት ባይኖረውም ነገሩ ታሪክ ነውና ወንድሙ ቃየል አቤልን ሲገድለው አግባብነት የለውም ብሎ እንዳልታለፈ ታሪኩ ተጽፎ እንደቆየን ያው ወንድም በወንድም ላይ መነሳት ዛሬ በሰፊው እየታየ ስለሆነ እንዲሁም ለዘመኑ አስተማሪ ይሆናል። ሰው የማይስተማመንበት ወቅት ላይ ደርሰናል። እህቱ የሆነች ከዕለታት አንድ ቀን በረሃ ውሎ እጅግ ተጠምቶ በመጣበት ሰዓት በጠላ አስመስላ በጠላ በጥብጣ የማይገባ የሚገድል መርዝ እንደሰጠችው ይናገራል ገድሉ። በዚያን ጊዜ ያን በሰጠችው ጊዜ መጀመሪያ የሚሰጥ አሳላፊ በሀገራችን ልማድ አለ፣ በገጠሩ ልማድ አለ። መጀመሪያ ቀምሶ ይሰጣል። ቀምሶ እንደሚሰጥ ሁሉ ለሱ ይሰጠው የነበረ አሳላፊ ቀመሰው። ወዲያው እንደቀመሰው ወዲያውኑ ከዚያው ላይ ተፍቶ ሙቷል። አስመልሶታል። እንዳስመለሰው እዚያው ላይ ሙቷል። ያስመለሰውን ደግሞ የራበው የቤት እንስሳ የሚሆን ውሻ ነው።
ያንን በመላሱ ወዲያውኑ ያም ሞቷል። ያና ያ በመሞታቸው ቅዱስ ላሊበላ እጅግ በጣም አዝኗል። በዚያም በዚህም ብሎ እጅግ በጣም አዝኗል። ሐዘኑ ጸናበት። በእኔ ምክንያት ይሄ ወንድሜ ሞተ፣ አንድ ይሄም ፍጥረት ሳይገባው የእርቦት ይህን በመብላቱ ሞተ። ስለዚህ እኔም ይሄ ለእኔ የተዘጋጀ ነውና ለወስደው ይገባኛል፣ እነሱ በእኔ ምክንያት ሞተው መቅረት የለባቸውም የሚለው ውሳኔ ወሰነ። ቁርጥ ውሳኔ ወሰነ፣ ወሰደው። ያንን በሚወስደው ጊዜ ወዲያውኑ ዝልፍልፍ አደረገውና ከዚያ በፊትም በሆዱ ሰርቶበት የሚኖር ስራ የነበረ ያኛው ስራ ያኛውን ስራ የተቃወመውና ያንን ከሆዱ ያለውን ስራ ያስወጣው ለጊዜው። ሆኖም ግን ቅዱስ ላሊበላ ያው ምስጢረ ሰማያትን እንዲያይ እግዚአብሔር ስለፈቀደ በዚሁ ምክንያት ነፍሱን ከስጋው ለይቶ መላኩ ቅዱስ ሚካኤል ነው። ወደ ሰማያት ወስዶታል። ልዩ ልዩ ምስጢራትን አሳይቶታል። በዚያም ልዩ ልዩ ምስጢርን አሳይቶታል። እንግዲህ ያለ ቅዱሳኖቹ በእውነት በማርቆስ ወንጌል ምዕራፍ 16 ከቁጥር 18 ላይ ወለእመ ሰትዩ ህምዘ አልቦ ዘይነክዮም ይላል። የሚገድል መርዝን እንኳ ቢጠጡ ምንም የሚነካቸው ነገር የለም፣ የሚጎዳቸው ነገር የለም ተብሎ በመጽሐፍ ቅዱስ በእግዚአብሔር በጌታችን መድኃኒታችን በኢየሱስ ክርስቶስ የተነገረውን ቃል ቅዱስ ማርቆስ ጽፎልን ማርቆስ ወንጌል ምዕራፍ 12 ቁጥር 18 ላይ እናገኛለን። እና ለበቁት፣ ለነጹት፣ ለተቀደሱት፣ ለመረጣቸው ምንም መርዝ ቢሆን ስመ እግዚአብሔር ጠርተው ከጠጡት ምንም ሊጎዳቸው አይችልም። ቅዱስ ላሊበላ ግን የወሰደው በእኔ ምክንያት እነዚህ ሰዎች ሙተዋል፣ እኔ መሞት አለብኝ ብሎ እንጂ ስመ እግዚአብሔር ጠርቶ አልወሰደውም። ስመ እግዚአብሔር ጠርቶ ያ እንዲረክስ አድርጎ አልወሰደውም። ስመ እግዚአብሔር ሲጠሩበት ያ ይረክሳል፣ መርዙ ይረክሳል። የሚገድል የነበረው እንዳይገድል ይሆናል። የእግዚአብሔርን ስም ጠርቶ ሳይሆን የወሰደው በእነዚያ መሞት ተበሳጭቶና አዎ እነሱ በእኔ ምክንያት ሞተዋልና እኔም መሞት አለብኝ የሚለው ውሳኔ ወስኖ ነው የወሰደው። በዚህ ምክንያት አርፎ እስከ ሰማያት ድረስ እንደተነጠቀ ይናገራል። እስከ ሰማያት፣ አዎ እስከ ሰማያት ድረስ እንደተነጠቀ ያው ይህም መጽሐፍ ቅዱሳዊ ነው። ሁሉም መጽሐፍ ቅዱሳዊ ነው። አሁን እየተነጋገር ነው እንደመጣ ነው። ጽንሰቱም ልደቱም የታየው ድንቅ ድንቅ ተአምር መንፈሳዊ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ያልሆነ የለም። እየጠቀስን ለሁሉም እየያዝን ያለ እና መጽሐፍ ቅዱሳዊ ያልሆነ አንድም ታሪክ የለም። ገድል ስንል እንደው ዝም ብሎ ገድል ይሰዳል ገድል ብለው እንደሚሉ እንደሚያወሩ አንዳንዶች ጠላቶች አይደለም። ከመጽሐፍ ቅዱስ ተውጣጥቶ መጽሐፍ ቅዱስን መሰረት አድርጎ የጻድቁን ታሪክም ሳያጋንን፣ ሳያተርፍ፣ ሳያጎል የሚጽፍ ነው። ያውም ሙሉውን መጻፍ አይቻልም። እንዲያው አንኳር አንኳሩን አንኳር አንኳሩን ቅዱሳን በሕይወታቸው ዘመን የሰሩትን ሁሉ አሟልቶና አስፍቶ መጻፍ አይቻልም እና ይህንን ገልጾ የሚናገር ማለት ነው። እና ይህም እስከ ሰማያት ድረስ መነጠቁ በነፍሱ ይሁን በስጋው አላውቅም ብሎ ቅዱስ ጳውሎስ የተናገረው አንድ ቃል አለ። ይህንን ቃል ሙሉውን ባነበው ደስ ይለኛል። ሙሉ መጽሐፍ ቅዱሳዊ ቃሉ እንደዚህ ይላል። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ከቁጥር 2 ላይ ጀምሮ በክርስቶስ ያመነ አንድ ሰው አውቃለሁ ይላል ቅዱስ ጳውሎስ። ዘመኑ ከ14 ዓመት በፊት ነው። ነገር ግን በስጋው ይሁን በነፍሱ እንጃ ይላል። ራእይ ስለሆነ ሊገልጸው አልፈለገም። ሳያውቀው ቀርቶ አይደለም ሐዋርያው። ይሄ ራሱ ቅዱስ ጳውሎስ ራሱ ነው ይላሉ መምህራን። ራሱ ስለሆነ የራሱን ክብር ራሱ መግለጽ አልፈለገም። ያን ራእይ የተገለጠለትን ግን እንደዚህ ጽፎልናል። በክርስቶስ ያመነ አንድ ሰው አውቃለሁ። ሁለተኛው ቆሮንቶስ ምዕራፍ 12 ከቁጥር 2 ላይ በክርስቶስ ያመነ አንድ ሰው አውቃለሁ፣ ዘመኑ ከ14 ዓመት በፊት ነው። ነገር ግን በስጋው ይሁን በነፍሱ እንጃ እግዚአብሔር ያውቃል። ያን ሰው እስከ ሶስተኛው ሰማይ ድረስ ነጥቀው ወሰዱት ይላል። መላእክት ናቸው። እስከ ሶስተኛው ሰማይ ድረስ ነጥቀው ወሰዱት። ያን ሰው አውቀዋለሁ፣ በስጋው ይሁን በነፍሱ እንጃ። ያን ሰው አውቀዋለሁ ማለቱ ራሱ መሆኑን ያውቃል። በስጋው ይሁን በነፍሱ እንጃ እግዚአብሔር ያውቃል ይላል። ወደ ገነትም ነጥቀው ወሰዱት። በዚያም ሰው ሊናገረው የማይችለውን የማይተረጎም ነገር ሰማ ይላል ቅዱስ ጳውሎስ። እና ሁሉ መጽሐፍ ቅዱሳዊ ነው። አሁን በነፍሱ ተነጥቆ ቅዱስ ላሊበላ ወደ ሰማያት ሄደ። በዚያም ድንቅ ድንቅ የሆነ ድንቅ ድንቅ የሆነ ምስጢርን በሙሉ እያዞረ እያዞረ አሳይቶታል። ሁሉንም እያዞረ እያዞረ አሳይቶታል።
ወደ ቅዱሳን መላእክት ወስዶታል። የሚያስደነግጡ መደንግጻን መናፍስት ወዳሉበትም ወስዶታል። እንግዲህ ይህ እነ ቅዱስ ሄኖክ ሁሉ አይተውታል ይህን አይነት ራእይ። ሄኖክ ነቢዩ በራእዩ እንደጻፈልን በምዕራፍ 6 መካነ ነፍሳትን እንዳሳየው ይናገራል። ምዕራፍ 7 ላይ ልክ እንደዚሁ ይናገራል። እና እንዲሁም ከዚያ መካነ ነፍሳትን እያዞረ እያዞረ ሲያሳየው ዛ መንፈስ ዘመኑ የአቤልን ነፍስ እየከሰሰች አይቷታል። በግፍ ስለተገደለች፣ በአመፅ ስለተገደለች ጌታዬ ሆይ በግፍ ሙቻለሁ እያለች ወደ እግዚአብሔር ስትከስ አይቷታል። ሲያሳየው ምን ብሎታል? መልአኩ ቅዱስ ሩፋኤል ነው። እያሳየው እንዳለ ምን ብሎታል? ያ ነፍስ የማን ነው አለው። ዘአቤል ዘቀተሎ እሁሁ፣ ወንድሙ አቤል በግፍ የገደለው የአቤል ነፍስ ነው ብሎታል። ትሰኪሁ እወ ትሰኪሁ ትሰከሳለችን ብሎ ጠየቀ። እወ ትሰኪ እስከ አመ ይታጎሉ ደቂቁ በማየ አይህ፣ ልጆቹ በጥፋት ውሃ እስከሚጠፉ ድረስ እነሆ ትከሳለች ብሎታል። በመጽሐፈ ሄኖክ ላይ ይገኛል። በምዕራፍ 9 ላይ አጠቃላዩን ደግሞ እንደዚህ ጽፏል። ወእምዝ መሰጠኒ ደመና ወአውሎ፣ ምዕራፍ 9 ቁጥር 21 ላይ፣ ከዚህ በኋላ 21 ጀምሮ እስከ 100 ይናገራል። እና ከዚህ በኋላ ጥቅል ነፋስ እና ደመና ነጥቆ ወሰደኒ እስከ ጽንፈ ሰማይ፣ እስከ ሰማይ ዳርቻ ወሰደኝ። ወበህየ ርእያ አዕይንትየ ምዕራፋቲሆሙ ለጻድቃን ወምስካባቲሆሙ ለቅዱሳን፣ በዚያም ዓይኖቼ አዩ፣ የቅዱሳን ማደሪያቸውን የጻድቃን ማረፊያቸውን አዩ። ህየ ይስእሉ ወይጼልዩ ወያስተበቍዑ በእንተ ውሉደ ሰብእ ይላል። በዚያ ሁነው ስለ ሰው ልጆች ይጸልያሉ፣ ይለምናሉ፣ ይማልዳሉ ይላል። እንደዚህ አድርጎ ጽፏል ባለ ራእዩ። የመጀመሪያው ጸሐፊ፣ ጸሐፌ ትእዛዙ ለእግዚአብሔር ይለዋል። የመጀመሪያው ጸሐፊ ሄኖክ ይህን አይቷል። ከእግዚአብሔር ተለይቶ በብሕትውና በመኖሩ መላእክት እያዞሩ ሁሉን ነገር ያሳዩት ነበርና ቅዱስ ላሊበላንም እንደዚሁ በግፍ በመርዝ እንዲሞት ስለተደረገ እግዚአብሔር አምላክ መልአኩን ልኮ ወደ ሰማያት ነጥቆ ከቶ ሰው ሊያየው የማይችል ድንቅ ድንቅ ምስጢር አሳይቶታል። ድንቅ ድንቅ ምስጢርን፣ ልዩ ልዩ ምስጢራትን በሙሉ በሰማያት አሳይቶታል። ወደፊት የሚያንጻቸውን አብያተ ክርስቲያናት ሳይቀር ድንቅ ድንቅ ስራቸውን ሁሉ አሳይቶታል ይላል። እና ከዚያ በኋላ ነው እንግዲህ ተነስቶ ደግሞ ድንቅ ድንቅ ስራዎችን ያየ።
ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እሺ መምህር፣ እንግዲህ ያው ስለ ጻድቁ አባት ስለ ቅዱስ ላሊበላ መሞትና ያው ከዛም በኋላ መነሳቱ ያ ሰፋ አድርገው ከነ ቅዱስ ሄኖክ ጋር አመሳስለው ነግረውናል። እና እንደው ወደ ቀጣዩ ስንሄድ የቅዱስ ላሊበላ እና የሚስቱ የቅድስት መስቀል ክብረ ምን ይመስል ነበረ?
መልካም ጥያቄ ነው። ይህ እዚህ ላይ ያለው ታሪክ በዚህ ብቻ የሚቋጭ አልነበረም። እንዲሁ ነገሩን በአጭር ላድርገው ብዬ ነው። በጣም ሰፊ ምስጢር ነው ያየው። ያንን ሁሉ አይቶ በየቦታው ድንቅ ድንቅ ነገሮችን ሁሉ አይቶ ተመለሰ። ተመልሶም ነፍሱን ከስጋው አዋህዶ እንዲነሳ አደረገው። ያው ትንሣኤ ሙታን በመጽሐፍ ቅዱሳዊ ነው። ሙሉ ለሙሉ መጽሐፍ ቅዱስ ላይ ነቢዩ ኤልያስ የመበለቲቱን ልጅ በነገሥት ቀዳማዊ ምዕራፍ 17 ላይ እንደምንመለከተው የመበለቲቱን ልጅ እንዳስነሳላት ይነገራል። ነቢዩ ኤልሳዕም በሕይወቱ ሳለ አንድ ሙት፣ ከሞተ በኋላም በአጽሙ አንድ ሙት አስነስቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ይህን ድንቅ ተአምር ሰርቶታል። ይልቁንም የ4 ቀን ሬሳ አልዓዛርን አስነስቶታል። የእርሱ ከሃሊነት ሁሉን የሚቻለው አምላክ ነው ይህን ሁሉ ያደረገና መልአኩን ልኮ ያው መካኑ ሁሉ መካነ ትጉሃን መላእክትን ሰባቱ ሰማያት ሳይቀር እስከ ላይ ድረስ ካሳየው በኋላ፣ ሁሉንም በአርአያ ሰማይ መቅደሶችን የሚሰራ ነውና ያን ሁሉ ካሳየው በኋላ መልሶታል። ከመለሰው በኋላ ይህንን ይህንን አይቼ ከእንግዲህ ወዲህ በዚህ ዓለም መኖር የሚገባኝ አይደለሁም ብሎ ወደ ገዳም ገብቶ በብሕትውና የሚኖር ሆኗል። ይህንንም ዝም ብሎ አላደረገውም። ነቢዩ ሄኖክ ምዕራፍ 5፣ ዘፍጥረት ምዕራፍ 5 ላይ እንደሚነገረው አካሄዱን ከእግዚአብሔር ጋር በማድረጉ ተጠቅሟል። በብሕትውና ኑሯል። እኔስ ከዚህ ለወንድሞቼ ለእህቶቼ እየጠሉኝ እንቅፋት ሁኛቸው ከምኖር እንዲሁ ለእነሱም እንቅፋት ከመሆናቸው ከዚህ ብሄድስ፣ ከዚያ ሁሉ ነቢዩ ኤልያስ በምናኔ በብሕትውና ኑሯል። እኔስ በብሕትውና ብኖርስ ምን አለ? እዚያ ሁሉ ነቢየ እግዚአብሔር ነቢዩ መጥምቀ መለኮት ዮሐንስ በብሕትውና ኑሯል። እኔስ በብሕትውና በገዳም ብኖር ምን አለ ብሎ ይህንን አስቦ ወደ ገዳም ሸሸ ይለዋል። ወደ ገዳም ሂዶ በዚያ በብሕትውና ሳለ በብሕትውና እየጸለየ እየሰገደ እየማለደ ሲኖር እግዚአብሔር ምግቡን ያዝለት ነበር። ምግቡንም እንዲሁ የሚበሉ የሚበሉ አራዊቶችን እያደነ ለዕለት ምግቡ እያደረገ ከሰው ላለመገናኘት ከሰው ርቆ ንጽሕ ጠብቆ ለመኖር ወስኖ በብሕትውና እየኖረ ነበር። በብሕትውና እየኖረ ሳለ የእግዚአብሔር መልአክ መጥቶ አሁንም ያው ሁልጊዜ የሚያገለግለው የሚላላከው ከተወለደ ጀምሮ የሚጠብቀው መልአክ፣ እንግዲህ የእግዚአብሔር መላእክት ይጠብቁናል። ያው በነቢዩ በመዝሙረ ዳዊት ምዕራፍ መዝሙር 91 ላይ ቁጥር 11 ላይ እንደተጻፈው እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋል፣ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። ወበእደዊሆሙ ያነሥኡከ፣ በእጃቸውም ያነሱሃል፣ ከመ ኢትትዐቀፍ በእብን እግርከ፣ እግርህ በእንቅፋት እንዳትሰነካከል። ወበእደዊሆሙ ያነሥኡከ፣ በእጆቻቸውም ያነሱሃል። ላዕለ ተኩላ ወከይሲ ትጼዓን፣ በተኩላና በከይሲ ላይ ትጫናለህ፣ እነሱ እንደ ጫማ ትረግጣለህ ተብሎ የተነገረ ቃል አለ እና ቅዱሳን መላእክት ከተፈጠርን ጀምሮ እንዲጠብቁን ይደረጋልና ያ የሚጠብቀው ያ የሚራዳው ደጉ መልአክ ቅዱስ ሚካኤል መጥቶ እነሆ አንተ የእግዚአብሔር የመረጠህ፣ እግዚአብሔር የቀደሰህ፣ እግዚአብሔር ያከበረህ ላሊበላ ሆይ እነሆ እንደዚህ እንደዚህ ያለች ብሎ ምልክቷን ነግሮ እንዲች ያለች ሴት ትመጣልሃለች፣ እርሷን አታስደንግጣት፣ ለአንተ ተሰጥታለችና በመልካም ሰላምታ አነጋግራት ብሎ መልአኩ ነገረው። በዚህ ጊዜ ቅዱስ ላሊበላ ያልወሰነው ነገር ስለሆነ ደስ አላለውም። ያንን ሁሉ የብርሃን ሀገር አሳይተኸኝ፣ ያንን ሁሉ ደግ ደግ ነገር አይቼ፣ እስከ ሰባቱ ሰማያት ድረስ ወስደኸኝ፣ ያንን ሁሉ ምስጢር አይቼ፣ እንግዲህ ወዲህ እኔ ምሽት አግብቼ ትዳር መስርቼ መኖር ይገባኛል? እኔስ አላደርገውም አይሆንም ብሎ መልአኩን ተከራከረ። መልአኩ ደግሞ ይህ እኮ ክብሩን አይቀንስብህም፣ አስብም አያስቀርብህም። ደጋጎቹ የእግዚአብሔር ሰዎችና አብርሃም ያደረጉት አይደለም? አብርሃም ሚስት አግብቶ ልጅ ወልዶ ቢኖር ከእግዚአብሔር መገናኘቱን አስቀርቶበታል? ከዚያ ሁሉ እንዲያውም እግዚአብሔርን በአንድነቱ በሶስትነቱ በኦሪት ዘፍጥረት ምዕራፍ 18 እንደተጻፈው እስከ መቀበል ደርሶ የለም? በአንድነቱ በሶስትነቱ እግዚአብሔር ተገልጾለት በእንግዳ አምሳል በቤቱ አስተናግዶ የለም? ሙሴስ ሚስት አግብቶ ልጅ ወልዶ ነበረ። 570 ቃላትን ከእግዚአብሔር ቃል ለቃል ከመነጋገር ከልክሎታል? ይሄ ምንም አይነት እግዚአብሔር የወሰነውን መከላከል አትችልም። የእግዚአብሔር እቅድ ነውና ዝም ብለህ አምነህ ተቀበል፣ ምንም የሚከለክልና የሚያግድ ነገር የለም ብሎት ያችን ደግ ሴት እንዲያገባ መርቶታል። ራእዩንም ገልጾለታል። እንዴት ያለች እንደሆነች እስከ መልኳ ለብሳ እስከምትቀርበው ልብስ ድረስ ምን አይነት ልብስ ለብሳ ወደ እሱ እንደምትመጣ ሁሉ ጠቁሞታል። ከዚህ በኋላ ያው ያቺ ሴት መጥታለች። እሱም ይህንን ራእይ በግልጽ ነግሯታል። እሷም ደስ ብሏት ትላላከው ጀመር። ከዚህ ለአባት ለእናቷ ተናገረች። አባት እናቷም እስኪ አምጪው ወደኛ አሏት። አባት እናቷ ወደ ቤቷ እንድታመጣው አደረጉ። ሲያዩት እጅግ መልከ መልካም ወጣት ነው። አባቱ ምን ነው ልጄን እንደዚህ ትሸነግላታለህ? አንተ ሲመለከቱህ የዚህ ሰው አትመስልም፣ እንዴት ነው ነገሩ ብሎ ጠየቀው። እኔ እግዚአብሔር አዘዘኝና ነው እንጂ እኔም አልፈለግኩትም ነበር ብሎ ገለጸለት። አባቷ ደግሞ ለሚስቱ ተናገረ። ሚስቱም አባትም በአንድ ተስማሙበት። ከዚህ ጊዜ ጀምሮ ልጇን ሰጡት። በሕገ ቤተ ክርስቲያን፣ በስርዓተ ቤተ ክርስቲያን፣ በስርዓተ ክርስትና በሚፈቅደው ሕግ መሰረት አግብቷታል። በዚህ አይነት ነው የተገናኙትና በዚህ እየተመካከሩ እየተከባበሩ አብርሃም ለሳራ፣ ሳራ ለአብርሃም በእግዚአብሔር ቃል ይግባቡ እንደነበር፣ አብርሃም ለሳራ ያው ያገለግላት እንደነበር፣ ሳራም ለአብርሃም ታገለግለው እንደነበር፣ ከመሳራ ትትእዘዞ ለአብርሃም ወእግዚእ ትብሎ ይላል ሐዋርያው ሲያስተምር፣ ጠቅሶ ሲያስተምር፣ እናንተ ሴቶች ለባሎቻችሁ ታዘዙ፣ ሳራ ለአብርሃም ትታዘዘው እንደነበር ወእግዚእ ትብሎ ጌታዬ ትለውም እንደነበር ይላልና ጌታዬ ብላ ትታዘዘው ነበር። ከእግዚአብሔር የተሰጣት ነበር መሆኑን አምና ታገለግለው ነበረ። ቃሉ አትወጣም ነበር። እሱም የምትመክረውን ምክር ይቀበል ነበር። በእግዚአብሔር ተከባብረው የሚኖሩ ደጋጎች ነበሩ። ከዚያ በኋላም ተመካክረው ገዳም እስከ መሄድ የደረሱበት condition አለ።
እሺ አድማጭ ተመልካቾቻችን፣ በዛሬው የክብረ ቅዱሳን መርሃ ግብራችን እንግዲህ ስለ ጻድቁ አባት ስለ ቅዱስ ላሊበላ ነው እየተነጋገርን ያለ ነው። ከውይይታችን ጋር አብራችሁ እንድቆዩ በአክብሮት እንጠይቃለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እሺ ተመልሰን መጥተናል። መምህር እንግዲህ ስለ ቅዱስ ያሬድ፣ ስለ ቅዱስ ላሊበላ እና ስለ ቅድስት መስቀል ክብራ ግንኙነት፣ የጋብቻ ሁኔታ ያው ሰፋ አድርገው ገልጸውልናል። ከገድሉ እንደምንረዳው ቅዱስ ላሊበላና ቅድስት መስቀል ክብራ ወደ ገዳም ሸሽተዋል እና ወደ ገዳም የገቡበት ምክንያት ምን ነበረ? ስለ ገዳም ሕይወታቸው እስኪ የተወሰኑ ነገሮችን።
አዎ ጥሩ ጥያቄ ነው። ቅዱስ ላሊበላና ቅድስት መስቀል ክብራ ሁለቱ ተግባብተው አንድ ሆነው በመኖራቸው ከቀድሞ ጀምሮ ሲወለድ ምልክት የታየለት ስለሆነ ቅድም እንደተናገርኩት ይቀኑበት ነበር። ታላቅ ታላቅ ምልክት፣ ይሄ በተወለደ ቀን እንደዚህ አይነት ምልክት የታየለት ይሄማ አድጎ ምን ይሆን በሚለው ይቀኑበት ይመቀኙትም ነበር። ከምቀኝነታቸው ብዛት የተነሳ ልክ ይህን ስርዓተ ጋብቻ በእግዚአብሔር ፈቃድ የእግዚአብሔር መልአክ ነግሮት በብስራተ መልአክ በፈቃደ አምላክ እንዳገባት እየታወቀ እነሱ ግን ነገር ለማሳበቅ ያለ አግባብ ወደ ንጉሱ ሄደው ንጉስ በዘመን የማይሰራ ስራ ተሰራ፣ ላሊበላ የተባለው ሰው ለሰው የታጨች የሰው እጮኛ አገባ ብለው ነገር ስራ ሰሩበት። ነገር ስራ ሰሩበትና ንጉሱም ሰራዊት ልኮ አስመጣው፣ እንዲመጣ አደረገው። ሄደውም ሲነግሩት ምን ነው ንጉስ ጠርቶኝ አያውቅም እስከ ዛሬ፣ ለበጎ ይሆን እስኪ ለበጎ ያድርገው እግዚአብሔር ብሎ ያው ሄደ። በሄደ ጊዜ ምን ነው እንዲህ አደረግክ ተባለ። እኔ አላደረግኩም ንጉስ ወይ ልንገርህ፣ እኔ እንዲያውም ይህን አልፈልገውም አልፈቀድኩትም ነበር። እንዲያውም ያለ አግባብ እኔ ባልፈቀድኩት መንገድ እግዚአብሔር ሁሉን የሚያውቅ ነውና ፍጻሜንም ጅማሬንም የሚያውቅ እሱ ራሱ ባለቤቱ በቸርነቱ እንዲህ እንዳደርግ አዘዘኝ እንጂ እኔ እንኳን ይህን ፈቅጄ አላደረግኩትም ነበር። በዚያውም ላይ ይህ ነገር ውሸትና ውሸት ነው። እኔ በፈቃድ አምላክ ያገኘዋት ምንም እጮኛ የሌላት እሷም መጥታ በፈቃድ አምላክ እንዳገኘዋት አውቃ ተግባብተን የምንኖር ባልና ሚስት ነን እንጂ ከሰው እጅ ቀምቼ ያደረግኩት አይደለም፣ ይሄ ውሸት ነው፣ ከእውነት የራቀ ነው ብሎ ቢነግረው እነዚያ መስተዋድያኑ ቀርበው ልክ ነገሩን እውነት አስመስለው አሳዩት ለንጉሱ። ያው ሹም እንደነገሩት በቅሎ እንዳሰገሩት እንደሚባለው ሁሉ ሹማምንት ምንጊዜም ብዙ ጊዜ ሰዎች በጎ ሰዎችን ማቅረብ ካልቻሉ በስተቀር ክፉ ሰዎች ከቀረቡ እንዲህ አይነት ነገር በተደጋጋሚ ይፈጸማል። ምክንያቱም ያው ምንድን ነው የሚባለው information ነው የሚባለው በዘመኑ ንግግር፣ ያው ማሰባሰብ ያለ ነው እና ያንን ተቀብሎ የነዚያ ድምጽ ብዙ ነው፣ የእሱ ድምጽ አንድ ነው። የነዚያን ድምጽ ሰምቶ እውነት መስሎት እንዲገርፉት አደረገ። 40 እንዲገረፍ ቢታዘዝም እነሱ ግን ከዚያ አትርፈው ከዚያ የበለጠ እየተተካኩ አይሁድ በጌታችን ሕማማተ መስቀል ላይ እንዳደረጉት 40 ግረፍ ከ40 አትትለፍ ትላለች ኦሪት ብለው አይሁድ ምን አድርገዋል? 40 እንዳይሞላባቸው 39 ሲቀር አንድ፣ 39 ሲቀር አንድ እያሉ እንደገና ተሳሳተን ቁጥር እያሉ በስህተት እያስመሰሉ 6666 ጊዜ ገርፈውታል። ልክ እንደዚህ ሁሉ ቅዱስ ላሊበላንም እንደዚሁ ቅዱሳኑ የእሱን መከራ ይቀበሉ ዘንድ አላቸውና ቅዱስ ላሊበላንም ተሳሳተን እያሉ ከቁጥር አትርፈው በሰፊው ሲገርፉት መልአኩ ቅዱስ ሚካኤል ወርዶ ይራዳው የነበረ መልአክ ከሞት ሰውሮታል። ከዚያ ሁሉ መከራ ከዚያ ሁሉ ግርፋት ሰውሮታል። እሱም ንጉሱ ይህን ተናግሮ ይህን አዝዞ ወደ ቁርባን ሄዶ ነበረ። ቁርባኑን ተቀብሎ እስከሚፈጸም እስከሚመለስ ድረስ እነሱ ዝም ብሎ በሕገ ወጥ መንገድ ይገርፉት ነበር። መልአኩ ግን መጥቶ ሰውሮታል። ከዚያ ሁሉ አድኖታል። ያው ይህንን አመስግኖ ይህንን ለቅድስት መስቀል ክብራ መጥቶ ነገራት። እሷም እያዘነች ስለነበር በብዙ ሐዘን ስለነበረች ይህን ሲነግራት ከዚህ በኋላ እህቴ ከዚህ ሁሉ ለወንድሞቻችን ለእህቶቻችን እንቅፋት ከምንሆንባቸው ወደ ገዳም ብንሄድስ ከሰው ርቀን ንጠብቀን ብንኖር ይሻለናል። እግዚአብሔር እናገልግል፣ ይቅርብን፣ አንቺም ለሌላ አትሆኝም ለሌላ አልሆንም ብሎ ወስነው ተያይዘው ወደ ገዳም ሄደዋል። በዚያም በገዳም እየተከባበሩ እየተመካከሩ ከሰው ተለይተው መኖር ጀምረዋል። ከሰው ተለይቶ ሲኖሩ ያው መቼም ለሰው የሚያስፈልገው ነገር ይታጣልና ምግብ አጥተዋል። ምግብ በማጣታቸው ወደ እግዚአብሔር እንጸልይ እስቲ ብለው ወደ እግዚአብሔር መዝሙር 135 ላይ ያለውን መዝሙር እንደኛ እንደ ግዕዙ ነው። እዚያኛው በቅንፍ እየጨመረ ይቆጥራል። 35 ላይ ያለው መዝሙር ግነዩ ለእግዚአብሔር እስመ ኄር፣ ቸር ነውና እግዚአብሔርን አመስግኑት እያለ ስነ ፍጥረታትን በሙሉ እየተናገረ ለእስራኤል ያደረገውን ነገር በሙሉ እየተናገረ ይሄዳልና ዘይሁብ ሲሳየ ለኩሉ ዘሥጋ፣ ለስጋ ለባሽ ሁሉ የሚሰጥ እግዚአብሔር የተመሰገነ ይሁን እያሉ እስመ ለዓለም ምሕረቱ ምሕረቱ ለዘላለም ነውና እያሉ ይህንን አመስግነው ከዚያው ላይ አቡነ ዘበሰማያት የሁሉ ጸሎት ማሳረጊያ ብሉይም ቢጸልዩ ሐዲስም ቢጸልዩ አቡነ ዘበሰማያት ነውና አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ብለው የዕለት እንጀራችን ስጠን ዛሬ እያሉ ሲጸልዩ እግዚአብሔር አምላክ ወዲያውኑ ቅዱስ ላሊበላ የለመደው በቤቱናው የሚበሉ ቆቆች ነበር። ለእስራኤል በምድረ በዳ መና ሲሉ መና ወአዘዘ ደመና በላዕሉ፣ በላይ ደመናን አዘዘ። ወአርኀወ ኆኃተ ሰማይ፣ የሰማይ መስኮቶችንም ከፈተ። ወወሀቦሙ ኅብስተ ሰማይ፣ የሰማይ እንጀራንም ሰጣቸው። መዝሙር 77 ላይ በሰፊው እንደተገለጸው እንደተዘረዘረው የሰማይ እንጀራን ሰጣቸው። ወኅብስተ መላእክቱ በልዑ እጓለ እመሕያው ፈነወ ሎሙ ስንቆሙ ዘየአክሎሙ ይላቸዋል። ለዚያ ሁሉ መንጋ ለእስራኤል መንጋ የሚበቃቸውን ስንቃቸውን የላከላቸው ጌታ እንዲያውም መና ጠባ መና ነጋ መና በዕለት በዕለት መና መኑ እምአብልዐነ ሥጋ፣ እንዲሁ ዛሬ ስጋ ማን በሰጠን ብለው ባሙት ጊዜ ደግሞ ወከመ ኆፃ አዕዋፍ ዘይሠርር ይላል። የሚበሉ አዕዋፍ ድርጭቶቹ፣ ቆቆቹ፣ እነዚህ ጅግራዎቹ የሚበሉት ወድቀ ማእከለ ተዓይኒሆሙ፣ በዚህ በድንኳኖቻቸው መካከል ወረደላቸው ይላል። ወዐውደ ደባትሪሆሙ፣ በድንኳኖቻቸው እንዳይጣሉ፣ እንዳይሻሙ፣ እንዳይናፈጉ፣ እንዳይርቃቸው በመጠነ ቆመ ብእሲ እንዳይሻሙ በድንኳን በድንኳናቸው አቅርቦላቸዋል። ያን እየቆለሙ ስጋ ሳይቀር አብልቷቸዋልና ይህን ለእስራኤል በጉባኤ መካከል የመገበ ጌታ አሁን ደግሞ በብሕትውና ለመኖር በገዳም ለመኖር ወስነው ብቻቸውን በገዳም ለወደቁት ለወዳጆቹ ለቅዱስ ላሊበላና ለቅድስት መስቀል ክብራ ለወዳጆቹ ቆቅ ልኮላቸዋል። ያንን ተመግበው እግዚአብሔርን አመስግነውታል። እንደዚህ አድርገው እግዚአብሔርን እያገለገሉ የእግዚአብሔር ፈቃድ እስከሚገለጥበት ቀን ድረስ በገዳም ኑረዋል። ከዚያ በኋላም ከገዳም ተመልሰዋል ይላል ገድሉ። ሰፊ ነው፣ እጅግ ብዙ ታሪክ አለው። ብዙ ብዙ ድንቅ ድንቅ ተአምራትን አይተዋል። ብዙ ድንቅ ድንቅ ተአምራት ተደርጎላቸዋል። ይሄ ነው።
አድማጭ ተመልካቾቻችን፣ በዛሬው የክብረ ቅዱሳን መርሃ ግብራችን እንግዲህ እየተወያየን እስካሁን ድረስ የቆየ ነው ስለ ጻድቁ አባት ስለ ቅዱስ ላሊበላ ነው። እንግዲህ ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋራ ይህን ያህል ቆይታ አድርገናል። እንግዲህ ለዛሬ በዚህ በቃናል። በቀጣይ መርሃ ግብራችን የቅዱስ ላሊበላና የቅድስት መስቀል ክብራ በገዳም የመኖር ሕይወት ምን ይመስል ነበረ የሚለው ላይ ነው ያቆምነው። ቀጣይ ቅዱስ ላሊበላ መልአክ ወደ ኢየሩሳሌም እንደወሰደው ሌሎችም ሰፋ ያሉ መርሃ ግብሮች ይኖሩናል። በተከታታይ መርሃ ግብር እናቀርብላችኋለን። ለዛሬ በዚህ በቃናል። እንግዲህ መምህር ጥሪያችን አክብረው በዚህ ቦታ ስለተገኙ በቅድስት ቤተክርስቲያን ስም ከልብ እናመሰግናለን። ከቀጣይ መርሃ ግብራችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን እኛ በዚሁ እንሰናበታለን። ወስብሐት ለእግዚአብሔር።